ላመልክ ነው እኔ የምፈልገው፣ ፍላጎቴም የተገለጠ ነው። ፍላጎቴም የተገለጠ ነው። እንዳመልክ የምታረገኝ አንተ ኮነ የምትረዳኝ፣ አንተ ኮነ የምትረዳኝ። ላመልክ ነው እኔ የምፈልገው፣ ፍላጎቴም የተገለጠ ነው። ፍላጎቴም የተገለጠ ነው። እንዳመልክ የምታረገኝ አንተ ከሆነ የምትረዳኝ፣ አንተ ከሆነ የምትረዳኝ። አሁንም አንተን አመልካለው፣ በፊት መሆን መርጣለው፣ በፊት መሆን መርጣለው። ጉጉቴ ፍላጎቴ ሁሉ አንተነ ዘመኔን በሙሉ፣ አንተነ ዘመኔን በሙሉ። ስለዚህ አንተን አመልካለው፣ በፊት መሆን መርጣለው፣ በፊት መሆን እወዳለሁ። ጉጉቴ ፍላጎቴ ሁሉ አንተው ነህ ዘመኔን በሙሉ፣ አንተው ነህ ዘመኔን በሙሉ። ስምህ እንደሚፈስ ዘይት ነው። ስምህ እንደሚፈስ ዘይት ነው። ኢየሱሴ ሲሉት አንጀት የሚያርስ ነው። ስምህ እንደሚፈስ ዘይት ነው።
ሰላም ሰላም ቅዱሳን፣ በዓለም ዙሪያ ሆናችሁ ይህንን ፕሮግራም የምትከታተሉ ውድ ተመልካቾቼ ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የጌታ ጸጋና ሰላም ይብዛላችሁ። የዛሬው የትምህርታችን ርዕስ ጸጋና ሕግ የሚል ነው። የንባባችን ክፍል ደግሞ የሚገኘው በዮሐንስ ወንጌል ምዕራፍ 8 ከቁጥር 1 እስከ 11 ያለውን በጌታ በኢየሱስ ክርስቶስ ስም አነባለሁ። እንደዚህ ይላል። ኢየሱስ ግን ወደ ደብረ ዘይት ሄደ። ማለዳም ደግሞ ወደ መቅደስ ደረሰ። ሕዝቡም ሁሉ ወደ እርሱ መጡ። ተቀምጦም ያስተምራቸው ነበር። ጻፎችና ፈሪሳውያንም በምንዝር የተያዘችን ሴት ወደ እርሱ አመጡ። በመካከልም እርሷን አቁመው፣ መምህር ሆይ፣ ይቺ ሴት ስታመነዝር ተገኝታ ተያዘች። ሙሴም እንደነዚህ ያሉት እንዲወገሩ በሕግ አዘዘን። አንተስ ስለ እርሷ ምን ትላለህ? አሉት። የሚከሱበትንም እንዲያገኙ ሊፈትኑት ይህንን አሉ። ኢየሱስ ግን ጎንበስ ብሎ በጣቱ በምድር ላይ ጻፈ። መላልሰውም በጠየቁት ጊዜ ቀና ብሎ ከእናንተ ኃጢአት የሌለበት አስቀድሞ በድንጋይ ይውገራት አላቸው። ደግሞም ጎንበስ ብሎ በጣቱ በምድር ላይ ጻፈ። እነርሱም ይህንን ሲሰሙ ሕሊናቸው ወቀሳቸውና ከሽማግሌዎች ጀምረው እስከ ኋለኞች አንድ አንድ እያሉ ወጡ። ኢየሱስም ብቻውን ቀረ። ሴቲቱም በመካከል ቆማ ነበረች። ኢየሱስም ቀና ብሎ ከሴቲቱ በቀር ማንንም ባላየ ጊዜ፣ አንቺ ሴት፣ እነዚያ ከሳሾችሽ ወዴት አሉ? የፈረደብሽ የለምን? አላት። እርሷም ጌታ ሆይ፣ አንድስ እንኳን አለች። ኢየሱስም እኔም አልፈርድብሽም፣ ሂጂ፣ ካሁን ጀምሮ ደግመሽ ኃጢአት አትስሪ አላት ይላል። ኢየሱስ ክርስቶስ በምድር ላይ በነበረበት ጊዜ ያደረጋቸውና በአራቱም ወንጌላት ተጽፈው የሚገኙ ተአምራቶችና ድንቆች ወደ 35 እንደሚደርሱ ይገመታል። ከነዚህ ተአምራቶችና ድንቆች መካከል በአብላጫው ቁጥር ኢየሱስ ክርስቶስ ድንቅና ተአምራትን ያደረገው ለሴቶች ናቸው። ከነዚህ ተአምራቶች መካከል ደግሞ አንዱ ዛሬ የማካፍላችሁ በዮሐንስ ወንጌል ምዕራፍ 8 ላይ የሚገኘው ታሪክ ነው። በምዕራፍ 7 ላይ ኢየሱስ ሃይማኖታዊ በዓላትን ለማክበር ከተለያዩ የዓለም ክፍሎች የሚመጡትን ሕዝቦችን አስተምሯቸው ነበር። ሆኖም በምዕራፍ 7 ላይ ምንም አይነት ድንቅና ተአምራት አላደረገም። ካስተማረው ትምህርት በኋላ ደግሞ በሃይማኖት መሪዎችና በእርሱ መካከል ታላቅ ክርክርና ንትርክ የበዛበት ጊዜ ስለሆነ ቀኑን ሙሉ ወይም ምዕራፉን ሁሉ ስንመለከት ምዕራፉ ብዙ ፍሬ ያልፈራበት የባከነ ምዕራፍ ነው። ከምዕራፍ 7 ቁጥር 53 ላይ ቀኑ መሽቶ ስለነበረ ኢየሱስ ክርስቶስ ሕዝቡን ሁሉ ወደ ቤታቸው እንዳሰናበታቸውና ሕዝብ ሁሉ ወደ ቤቱ እንደሄደ ዮሐንስ ይነግረንና ሕዝቡ ሁሉ ወደ ቤቱ ከሄደ በኋላ ደቀ መዛሙርቱም ወደ ቤታቸው እንደሄዱ ኢየሱስ ክርስቶስ ግን በዚያ ምሽት ሕዝቡን አሰናብቶ ደቀ መዛሙርቱን አሰናብቶ ብቻውን ይጸልይ ዘንድ ወደ ደብረ ዘይት ተራራ እንደወጣ ይነግረናል። ኢየሱስ ሌሊቱን በሙሉ ብቻውን ሲጸልይ ነው ያደረው። ቁጥር 2 ላይ በማግስቱ በዮሐንስ ወንጌል ምዕራፍ 8 ቁጥር 2 ላይ ስንመለከት በማግስቱ ጌታችን ኢየሱስ ክርስቶስ ሕዝቡንም ቀድሞ ደቀ መዛሙርቱንም ቀድሞ በኢየሩሳሌም ቤተ መቅደስ ለማስተማር እንደተገኘ ቁጥር 2 ይነግረናል። እርሱ በመቅደስ ለማስተማር በተገኘበት የሃይማኖት መሪዎች ደግሞ ሊያጠምዱት ሰበብ ይፈልጉ ስለነበረ ምቹ የሆነውን ሁኔታ ሁሉ አመቻችተው መጥተው እንደነበረ ከዚህ ክፍል ላይ እንመለከታለን። እንደ አጋጣሚ ሆኖ እነዚህ ጸሐፍትና ፈሪሳውያን ኢየሱስ ክርስቶስን ይፈትኑት ዘንድ አንድ በምንዝር የተያዘችውን ሴት ነው ይዘው ወደ ቤተ መቅደስ የመጡት። ኢየሱስ ክርስቶስም በዕለቱ ደግሞ በሴቶች አደባባይ ላይ ሴቶችን ለማስተማር በሴቶች አደባባይ ላይ ተገኝቶ ነበር። እንደ አጋጣሚ ሆኖ እነሱ ሴቷን ይዘው መምጣታቸው፣ ኢየሱስ ክርስቶስ ደግሞ በሴቶች አደባባይ ማስተማሩ መለኮታዊ ቀጠሮ ይመስል ነበር። በዚህ ዕለት የሃይማኖት መሪዎች ይዘውት ያመጧት በምንዝር የተያዘችው ሴት ነች። እነዚህ አይሁዳውያንን በስርዓት ስንመለከት የአይሁድ ወንዶች ከሴቶች፣ ከባሪያዎች፣ ከልጆችና ከአሕዛብ ጋር ምንም አይነት በስብሰባም ይሁን በምግብም ይሁን በህብረትም ቢሆን አይገናኙም። ስለዚህ ሴቶች በቤተ መቅደስ ልዩ ስፍራ አላቸው። አሕዛቦች ልዩ ስፍራ አላቸው። ሕፃናቶች ልዩ ስፍራ አላቸው። ስለዚህ ጌታችን ኢየሱስ ክርስቶስ በሴቶች አደባባይ ላይ በወቅቱ እንደነበረ እንመለከታለን። ሁለት ሰዎች አብረው ዝሙት ከፈጸሙ በኋላ ዝሙት እየፈጸሙ እያለ እነዚህ በዝሙት የወደቁትን ሁለቱን ሰዎች በአጋጣሚ መያዝ በፍጹም የማይታሰብ ነው። ምክንያቱም እንዲህ አይነት ኃጢአት የሚሰራው በአደባባይ ሳይሆን በስውር ስለሆነ ነው። ሆኖም በምንዝር የተያዙ መረጃ የተገኘባቸው ሰዎች በዘዳግም ምዕራፍ 22 ቁጥር 22 ላይ በሙሴ አማካይነት በተደነገገው ሕግ መሰረት ሁለቱም ሰዎች ያለምንም ምሕረት ያለምንም ርኅራሄ በድንጋይ ተወግረው እንዲሞቱ ሙሴ በሕጉ አዟል። እነርሱ ግን ይዘው የመጡት አቅመ አልባ የሆነችው ሴት ብቻ ነው። ከወንዱ ጋር ነው ያመነዘረችው። ወንዱ ምናልባት ዞር ብሎ ሊሆን ይችላል። መረጃውን ሲያጣሩ ከማን ጋር እንዳመነዘረች ይታወቃል። ግን ምንም ምላሽ መስጠት የማትችለውንና አቅመ አልባ የሆነችውን ሴት ወደ ኢየሱስ ክርስቶስ ይዘው እንደመጡ ታሪኩ ይናገራል። ኢየሱስ እንደነርሱ ሰበብ ቢፈልግ ኖሮ ወንዱስ የት አለ ብሎ ማፋጠጥ ይችል ነበረ። ግን ይህንን አላደረገም። የኢየሱስ ክርስቶስ ዓላማ እነሱን ማሰናከል፣ እነሱን ማሳፈር ሳይሆን ማቅናት ስለሆነ ሌላ ዘዴ ነው የዘየደላቸው። ሆኖም እነርሱ ይዘው የመጡለት ፈተና አጣብቂኝ ውስጥ የሚያስገባ ነበረ። ኢየሱስ ባይሆን ኖሮ ይህንን ፈተና እኔ ነኝ ያለ ጠቢብ የሚያልፈው አልነበረም። ኢየሱስ ግን ያው ኢየሱስ ነው። አይረታም፣ አይሸነፍም። ክብር ለአምላካችን ለእግዚአብሔር ይሁን። እንዴት መሰላችሁ? አይሁድ በሮም ግዛት ሕግ ስለሚተዳደሩ አንድ አይሁዳዊ በምንም አይነት ሁኔታ ኃጢአት የሰራውን ወንጀል የሰራውን በሃይማኖታዊ ሕግ አድርጎ የሞት ፍርድ ማስተላለፍ አይችልም። ሮማውያን ከመግዛታቸው በፊት እስራኤላውያን በሙሴ ሕግና ስርዓት ነው የሚተዳደሩት። አሁን ግን በሙሴ ሕግና ስርዓት መተዳደሩ ቀርቶ በሮም ግዛት ነው የሚተዳደሩ። ስለዚህ አንድ አይሁዳዊ በሃይማኖት አሳቦ አንድ አይሁዳዊ በሞት መግደል አይችልም። ስለዚህ ኢየሱስ ክርስቶስ በድንጋይ ወግሮ እንዲገደል ትእዛዝ ቢያወጣ ኑሮ የሮማውያንን ሕግና ስርዓት እንደተላለፈ በሮም ሕግ ይጠየቃል። ኢየሱስም ከሁለቱ ወጥመድ አምልጦ እነርሱን ወጥመድ ውስጥ ማስገባት ይችል ዘንድ ምንድን ነው ማድረግ ያለበት? ከሃይማኖት አንጻር ኢየሱስ ክርስቶስ ሕግ ተላላፊ አይደለም። ለሙሴ ሕጉን የሰጠው ስርዓቱን የሰጠው ራሱ ኢየሱስ ክርስቶስ ነው። ስለዚህ እንደ ሙሴ ሕግና ስርዓት ኢየሱስ ክርስቶስ እንድትቀጣ ቢፈርድ ኖሮ የሮማውያንን ሕግና ስርዓት እንደተላለፈ ይቆጠራል። አይ አይፈረድባትም፣ እንደ ሙሴ ሕግና ስርዓት ሊፈረድባት አይገባም ብሎ ጌታ ኢየሱስ ክርስቶስ ቢናገር ኖሮ የሙሴን ሕግና ስርዓት ተላለፈ ይባላል። ከሁለቱም አጣብቂኝ ውስጥ ነው። አንደኛው ከፖለቲካ ጎራ፣ አንደኛው ከሃይማኖት ጎራ ነው። ግን ኢየሱስ ክርስቶስ ምንድን ነው ያደረገው? የሙሴን ሕግና ስርዓት ባለመተላለፍ ፍርዱን በፈራጆች ላይ ነው ያደረገው። እንደዚህ አለ። በዘዳግም ምዕራፍ 17 ቁጥር 7 ላይ የመጀመሪያ ከሳሽ የመጀመሪያውን ድንጋይ በሴቲቱ ላይ እንዲያሳርፍ ሕጉ ያዛል። በዚህም መሰረት ኢየሱስ በቁጥር 7 ላይ ከእናንተ መካከል ኃጢአት የሌለበት አስቀድሞ በድንጋይ ይውገራት አለ። ኃጢአት ያልነበረበት አልነበረም። ማንም ድንጋዩን ማንሳት አልቻለም። የኢየሱስ የጽድቅ ሕይወት ደግሞ ኃጢአታቸውን እየገለጠባቸው ነበር። ወደ ኢየሱስ ሲገቡ መጀመሪያ ታላቁ ቀጥሎ ታናናሹ ነበር። ሁለት አይነት ሰዎች ናቸው። ጸሐፍት ፈሪሳውያን አሉ፣ ተከትሏቸው የመጡ ሰዎች አሉ። መጀመሪያ ታላላቆቹ የሃይማኖት መሪዎች ጸሐፍትና ፈሪሳውያን ነው የገቡት። ቀጥሎ ሕዝቡ ነው። በሕዝቡ በመሪዎችም መካከል ድንጋይ አንስቶ ማንም ሰው ሴቲቱን ሊወረውራት፣ ሊገላት፣ ሊወግራት አልቻለም ነበረ። በጣም የሚገርም ነገር ነው እዚህ ክፍል ላይ የሆነው። ምንድን ነው የሚለው ታሪኩ? ወደ ኢየሱስ ሲገቡ መጀመሪያ ታላቅ ቀጥሎ ታናሽ ነበረ። አሁን ግን ሲወጡ ያደረጉት ነገር ምንድን ነው?
መጀመሪያ ታላቁ ነው የወጣው፣ ቀጥሎ ታናሹ ነው የወጣው። እንደ ስርዓትና እንደ ወጉ እንደ ሃይማኖት ወጉ መጀመሪያ ታናናሹ ከወጣ በኋላ ታላላቆቹ ከኢየሱስ ጋር አሳልፈው መውጣት ነበረባቸው። ሆኖም ግን የታላላቆቹ ኃጢአት በእግዚአብሔር ፊት ታላቅ ነበረ። በሰው ፊት ታላቅ መስለው የሚታዩ በኃጢአታቸው በእግዚአብሔር ፊት ታላላቆች ስለነበሩ በእግዚአብሔር ልጅ በጌታ በኢየሱስ ክርስቶስ ፊት በፍጹም ሊቆሙ አልቻሉም። ታላላቆቹ ቀድመው ወጡ። ታናናሾቹ ኃጢአታቸውም ትንሽ ነበርና ቀስ እያሉ ወጡ። ከሁላቸው ይልቅ ታላቅ ኃጢአተኛ የተባለችው ታላቅ ምሕረትን ተቀበለች። በሰው ዓይን ሲታይ ታላቅ ኃጢአተኛ አመንዝራ ነች። በሰው ፊት ታላቅ ጽድቅ ማን ነው ቢባል የሃይማኖት መሪዎችና ጸሐፍት ፈሪሳውያን ናቸው። ግን በእግዚአብሔር ፊት ታላቅ የሆነችው ኃጢአተኛ ታላቅ ምሕረት ስትቀበል በሰው ፊት ጻድቃን፣ በሰው ፊት ቅዱሳን የነበሩት በጌታ በኢየሱስ ክርስቶስ ፊት ኃጢአተኛ ሆነው ኃጢአት ሲወቅሳቸው ሳይቆሙ መቆም አቅቷቸው ምሕረት ሳይቀበሉ ከነ ኃጢአታቸው ከኢየሱስ ክርስቶስ ፊት ወጡ። ለሞት ፍርድ የተፈለገችው አመንዝራ ሴት ሕይወት አግኝታ ተመለሰች። ክብር ለአምላካችን ለእግዚአብሔር ይሁን። ለዘላለም ሞት በድንጋይ ተወግራ ከዚህ ዓለም በሞት ልትለይ ከሚመጣውም ዓለም ተስፋ የሌላት ሆና ለገሃነመ እሳት ልትዳረግ የነበረችው ሴት አንደኛ የሥጋን ሕይወት አገኘች። የምስራቹ ኢየሱስ ክርስቶስን ተቀበለችው። በዚህ ዓለም ሕይወት ብቻ አይደለም፣ በሚመጣውም የሚሆነውን ሕይወት አገኘች። ለኢየሱስ ፈተና፣ ለሴቲቱ ሞት፣ ለሃይማኖት መሪዎች ማጥመጃ ሆኖ የቀረበው ወጥመድ ለኢየሱስ ድል፣ ለሴቲቱ ሕይወት፣ ለከሳሾቿ ደግሞ ውርደት ሆነ። ዛሬ ይህንን ትምህርት ስንማር ኃጢአት የሚወቅሳችሁ፣ ሕግ የሚወቅሳችሁ፣ ሰይጣን የሚከሳችሁ፣ በኃጢአት ምክንያት ሞት የነገሰባችሁ ኑ፣ ኢየሱስ እያለ ለምን ትሞታላችሁ? ኢየሱስ እያለ ለምን ኃጢአት ይነግስባችኋል? ኢየሱስ እያለ ለምን ሕግ ይወቅሳችኋል? ኢየሱስ እያለ ለምን ሰይጣን ይከሳችኋል? ኢየሱስ እያለ ለምን ሃይማኖት መሪዎች ይሳለቁባችኋል? ወደ ኢየሱስ ክርስቶስ ኑ። የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻችኋል። ዛሬ ለመጀመሪያ ጊዜ ይህንን ድምፅ እየሰማችሁ ያላችሁ በምንዝርና ኃጢአት የታወቀችው ሴት በዮሐንስ ወንጌል ምዕራፍ 8 ላይ ጌታ ኢየሱስ ክርስቶስን በመቀበል ከገሃነመ እሳት ከኃጢአተኞች ጎራ በማምለጥ ሃይማኖተኞችን ቀድማ ወደ እግዚአብሔር መንግሥት መጥታለች። ይህንን የምስራቹን ወንጌል የምትሰሙ ሰዎች ዛሬ ወደዚህ ጌታ እንድትመጡ በልጁ በኢየሱስ ክርስቶስ ደም የኃጢአታችሁን ስርየት እንድትቀበሉ የልጁ የኢየሱስ ክርስቶስ ደም ካለፈው ከአሁንና ከወደፊት ኃጢአት እንደሚያነጻችሁ ላበስራችሁ እፈልጋለሁ። የሰማነው ቃል ለልቦናችን ብርሃን ይሁንልን። በዚህ ርዕስ ላይ የተመለከትነውን ትምህርታችንን በዚህ እናጠቃልልና በሚቀጥለው ጊዜ ሌላ ርዕስ ይዤላችሁ ቀርባለሁ። እስከዚያ ድረስ ቸር ሰንብቱልኝ። የእግዚአብሔር አብሮነት፣ የእግዚአብሔር ጥበቃና የእግዚአብሔር ባርኮት ከሁላችሁም ጋር ይሁን። ሻሎም። ተባረኩልኝ።